ኢትዮጵያ ውስጥ በጣም ከምቸገርበት ነገር አንደኛው ከኢትዮጵያ ሆነን ምንም አይነት የውጭ ድርጅቶች ወይም ኦንላይን ላይ ክፍያዎችን መፈጸም አንችልም። ብርና ብርን ብቻ ነው የምንጠቀመው። ያ ማለት የዶላር payment ኦችን ተጠቅመን አማዞን ላይ፣ አሊባባ ላይ፣ even online subscription ለ Epidemic Sound ኦችን፣ ይህን ዩቲዩብ እንኳን ስንሰራ ለምንጠቀማቸው sound ኦች የምንከፍልበት resource የለም። ሀገር ውስጥም ያሉት ባንኮች ወይ የዶላር account ሊኖራችሁ ይገባል። ያ ማለት ዳያስፖራ ከሆናችሁ ነው ቀላል የሚሆነው። ዳያስፖራ ከሆናችሁ ደግሞ already እዛ ሀገር ላይ ቪዛ እንዲሁም ማስተር ካርድ ይኖራችኋል። በዶላርስ ወይም በዩሮ በውጭ currency ስለሆነ ኦንላይን ላይ ትገበያያላችሁ። በዚህ ቪዲዮ ላይ ኢትዮጵያ ውስጥ ሆናችሁ የሚሰራ virtual ማስተር ካርድ አሳያችኋለሁ ማለት ነው። እኔ በአጭር ደቂቃ ውስጥ ነው ይህንን የተጠቀምኩት። አንዳንድ website ኦች ላይ ላይሰራ ይችላል። ስለዚህ virtual ማስተር ካርዶች ወይም virtual ቪዛ ካርዶች የተወሰነ ችግር አላቸው። ግን virtual card እና normal physical card ራሱ ምንድን ነው ልዩነታቸው የሚለውን፣ ከዛ ደግሞ ይህንን ካርድ ተጠቅማችሁ መገበያየት ስለምትችሉ ይህንን ቪዲዮ በደንብ ተከታተሉት። አሁን ከማሳያችሁ virtual ካርዶች ውጪ የተሻለ አማራጭ አለ የምትሉም ካላችሁ comment ላይ አስቀምጡልኝ። ወደ ቪዲዮአችን ንግባ። ከዛ በፊት ግን like እያደረግን ቪዲዮአችን እንገባለን ማለት ነው። ዛሬ የምንመለከተው ማስተር ካርድ እንግዲህ offer ያደረገው Bybit የተሰኘ platform ነው። Centralized የሆነ የ cryptocurrency exchange የሚደረግበት platform ነው። በዓለም እንግዲህ በጣም trust ከሚደረጉ platform ኦች ልክ እንደነ Binance ያለ platform ነው። ስለዚህ ይሄ platform ከማስተር ካርድ ጋር አንድ ላይ በመሆን virtual ማስተር ካርድን መጠቀም እንድትችሉ አውጥቷል። ነገር ግን Binance ይጀምሯል ብዬ እየጠበቅኩ ነበር። ይሄን ስላችሁ Binance ላይ እንግዲህ የቪዛ ካርድ ማውጣት ትችላላችሁ። ነገር ግን በኢትዮጵያ ስልክ ቁጥር ሲሆን region ኣችንን ኢትዮጵያ ስታደርጉት unavailable፣ አሁን ስንጀምር እነግራችኋለን ይላል። ግን Bybit platform ላይ ስትገቡ virtual ማስተር ካርዱ የኢትዮጵያ ስልክ ቁጥር ኖሮኝ ሰርቶልኛል። ስለዚህ step by step እነግራችኋለሁ። ከዛ በፊት ግን virtual ካርዶች ምንድን ናቸው ካላችሁኝ እንግዲህ ማስተር ካርድ እንዲሁም ቪዛ ካርድ አለ። International payment ኦችን የምንፈጽምባቸው፣ እጃችን ላይ የምንጠቀማቸው እንግዲህ የተለያዩ ባንኮች ሀገራችን ላይ ያሉ physical ATM card አለ። ስለዚህ እሱ ሲሆን physical ካርዶች ናቸው። POS ማሽኖች ውስጥ አስገብተን እንጠቀማቸዋለን። Virtual ካርዶች በሚሆኑበት ሰዓት ደግሞ እንግዲህ እንደ Google Pay እና Apple Pay ጋር connect አድርገን በ NFC ከስልካችን ጋር እነሱን ተጠቅመን እያነካካን መጠቀም እንችላለን ማለት ነው። በተጨማሪ ደግሞ ሁሉም ቪዛ ወይም ማስተር ካርዶች ላይ ያሉ feature ኦችን ተጠቅመን እንደ CVV ወይም password ሶስት digit አለች። በተጨማሪ ደግሞ ከፊት ለፊት ያለው number፣ expire date ያሉት ስታንዳርድ የሆኑ ካርዶች ላይ ያሉትን እናገኛለን። ግን virtual ነው፣ በእጃችን አንይዘውም ማለት ነው። Physical card ም request ማድረግ ትችላላችሁ። እዚህ ካርድ ላይ እንደምትመለከቱት የኔን ካርድ ስታዩት prepaid የሚል አለ። ያ ማለት የተወሰነ ገንዘብ ሞልታችሁበት የምትጠቀሙበት ካርድ ነው። ስለዚህ credit card አይደለም ወይም እንደ debit card አይደለም የምትጠቀሙበት። ይሄ በሚሆንበት ሰዓት አንዳንድ ድረገጾች prepaid ካርዶችን የማይቀበሉ አሉ፣ prepaid ካርዶችን ደግሞ የሚቀበሉ አሉ። ስለዚህ የሚቀበሉት ላይ መጠቀም ትችላላችሁ፣ ሌላም የተሻለ አማራጭ እስክናገኝ ማለት ነው። በዚህ ቪዲዮ ላይ እንዴት ማውጣት እንችላለን የሚለውን ለመመልከት bybit.com ብላችሁ ትገባላችሁ። በጣም ብዙ ኦፕሽኖች አሉ። የ exchange፣ Web3፣ buy crypto፣ market፣ trade ብዙ ኦፕሽኖች ስላሉ search bar ዋ ላይ ትመጡና ካርድ ብላችሁ search ታደርጋላችሁ። የኔን ካርድ አሳያችኋለሁ እዚህ ላይ። ስለዚህ ካርድ ስትሉ spend crypto instantly global የሚል option ያመጣላችኋል። ስለዚህ crypto ዎቻችሁን፣ USDT ያችሁን በኋላ ላይ እንግዲህ እንዴት ደግሞ ወደዚህ ካርድ ገንዘብም እንደምትጭኑ አሳያችኋለሁ ማለት ነው። Bybit ካርድ ያወጣሁት እንደምትመለከቱት እዚህ ጋር ቁጥር አለው፣ የ card number፣ ከዛ የማስተር ካርድ ምልክቱን ታዩታላችሁ። Prepaid ያልኳችሁ እዚህ ጋር ነው። ከዛ ስሜን ታዩታላችሁ። Expire date አለው፣ የ CVV number አለው ማለት ነው። So ይህንን ካርድ ተጠቅማችሁ የተለያዩ platform ኦች ላይ እንደ አማዞን፣ አሊባባ፣ ኔትፍሊክስ payment ኦቻችሁ መፈጸም ትችላላችሁ። እንግዲህ important ነው ኦንላይን ላይ payment መፈጸም፣ especially አሁን እንደኔ አይነት ኦንላይን ላይ ስራዎች ለሚሰራ ሰው ኦንላይን ክፍያ ማልፈጽም ከሆነ ገቢ ማገኘው አይኖረኝም እንደማለት ነው። ስለዚህ በጣም important የሆነ ነገር ነው። ስለዚህ እንደምታዩት spending power እኔ አሁን USDT ገዝቼ ነበር እዚህ ጋር። ስለዚህ ወደ 35 USDT ገዝቻለሁ። እንዴት እንደገዛውም አሳያችኋለሁ። በመቀጠል ከ TON wallet ኣችሁ ጋር connect ማድረግ ትችላላችሁ። እዚህ ላይ እንግዲህ crypto ወይም USDT ካላችሁ ደግሞ እሱን ቀጥታ connect በማድረግ ወደዚህ ካርዳችሁ ጭናችሁ መጠቀም ትችላላችሁ። Prepaid virtual ካርዶች የሚጠቀሙ website ኦች ላይ ማለት ነው። ይህንንም ካርድ ለማውጣት ከእናንተ ምን ይጠበቃል፣ ምን ያስፈልጋችኋል የሚለውን አብረን ከእናንተ የሚጠበቁ የተወሰኑ document ኦች አሉ። ፓስፖርት፣ National ID ከሁለት አንዱ ቢኖራችሁ ይመረጣል፣ ከጎናችሁ ማለት ነው። ምክንያቱም የስልካችሁን ካሜራ ከፍታችሁ እሱን እያሳያችሁ verify ማድረግ ስለሚኖርባችሁ። ስለዚህ bybit.com ብላችሁ login ታደርጋላችሁ። ስለዚህ ለዚህ እኔ የምጠቀመው email login አደርጋለሁ ማለት ነው። ይህንን step እንግዲህ ኮምፒውተራችሁ ላይ ወይም ደግሞ ስልካችሁ ላይ ሆናችሁ access ማድረግ ትችላላችሁ። የተወሰነ verification እዚህ ጋር human እንደሆናችሁ verify እንድታደርጉ አጠጋጋሁት። በመቀጠል login አደርጋለሁ ማለት ነው። Login አስደረገኝ። ስለዚህ በመጀመሪያ enjoy $50 welcome reward አለው ይላል። እንግዲህ Bybit ከታች website link ኡንም ስለማስቀምጥላችሁ በቀላሉ መግባት ትችላላችሁ። Claim ለማድረግ ግን የተወሰኑ process ኦች ይኖሩታል። Task ኦች complete ታደርጋላችሁ ማለት ነው። አሁን ግን እኛ የምንፈልገው ካርድ ስለሆነ ልክ እንደገባችሁ ካርድ ብላችሁ search ታደርጋላችሁ። በመቀጠል ያመጣልናል ማለት ነው። ካርዳችን sign up ስናደርግ ምን ምን step ኦች እንዳሉት detail እዚሁ highlight ሰጣችኋለሁ። የ Bybit Mastercard ን እንመለከታለን። Virtual Mastercard። ስለዚህ get your card እንላለን። በመቀጠል አሁን ይሄ ነው ብዙ ጊዜ ጨዋታው። አሁን እኔ PayPal ም ሌሎችም account ኦች የ Wise account ን ጨምሮ ያለኝ በሌላ ሀገር ሲሆን ይፈቅዳሉ። So ከኢትዮጵያ ሲሆን ብዙዎቹ ትንሽ ያስቸግራሉና ኢትዮጵያ ብለን ነው የምንከፍተው። ይህን ለየት የሚያደርገው ያ ነው። ሌሎች የተሻለ አማራጮች እናውቃለን የምትሉ ካላችሁ የቴሌግራም community ያችን ላይ share አድርጉን። ምክንያቱም እኔም ሌላም ሰው የሚያውቃቸውን ጥሩ ጥሩ tip ኦች፣ የ tech tip ኦች እዛ ላይ ስለምንመለከት ማለት ነው። የመጀመሪያው እንግዲህ የ national ID፣ ፓስፖርት፣ driving license እና residence permit አይቀበሉም። የሚቀበሉት ፓስፖርትና national ID ነው። ፓስፖርት ወይ national ID ያችሁን ከጎን አድርጋችሁ verify ታደርጋላችሁ ማለት ነው። National ID ደግሞ ከሌላችሁ፣ አንዳንድ ሰዎችም የተቸገራችሁ ያላችሁ፣ በተለይ በፖስታ ቤት እንዴት ነው ምልከው፣ ሌላ ቪዲዮ ስላለ YouTube ቻናላችን ላይ ገብታችሁ ተመልከቱት እሱን። ስለዚህ የ standard verification አለ። Proof of identity፣ identity assessment ይጠይቃችኋል። So identity ያችንን verify ይለናል። ኢትዮጵያ ያልነው location፣ ፓስፖርት ወይ driver license ነው። እነሱ recommend የሚያደርጉት ፓስፖርታችንን ነው። ስለዚህ continue አልኩት። ፓስፖርታችሁ ላይ አንዳንድ glare reflection ካለውም አይቀበሏችሁም፣ blur ም ካለው፣ የተቆረጠ ነገርም ካለው፣ ያ ማለት እናንተ አይደላችሁ የምታስገቡት። Continue ብለን አሁን በካሜራው ነው ራሱ scan የሚያደርገው ማለት ነው። ከዛ በመቀጠል የሚጠይቃችሁ አሁን እዚህ ጋር let's get you verified ይላል። Confirm country of residence አለ። እሱን ጨረስን። Next ብለን ነው ፓስፖርታችንን check እንዲያደርግ ማለት ነው። Camera access necessary ነው እንዳልኳችሁ፣ የቪዲዮ icon address bar ዋ ላይ ይላል። ስለዚህ አሁን በስልካችን ነው የሚቀለን። ስለዚህ በስልካችን ካሜራ እንገባና የተሰጠንን QR code scan እናደርገዋለን። ከዛ በቀጥታ confirm የሚያደርግበት scan የምናደርግበት page ላይ ይወስደናል ማለት ነው። ስለዚህ በስልካችን ተጠቅመን scan እናደርገዋለን ፓስፖርታችንን ከጎን ካለ። በስልካችሁ ከሆናችሁ ደግሞ already ወደዚህ ስለሚያመጣችሁ ቀላል ነው። እኔ ከኮምፒውተር ላይ የሞከርኩት ስለሆነ ነው። ስለዚህ continue on this device አልኩት። ቀጥታ ካሜራውን ነው የሚከፍተው። እንደምትመለከቱት ካሜራውን ይከፍትና በዚች ቅርጽ መሰረት ፓስፖርታችሁን እዛ ጋር align ታደርጓታላችሁ። በመቀጠል ፓስፖርታችሁን scan ያደርግና information ይወስደዋል ማለት ነው። ስለዚህ በመቀጠል ፓስፖርቴን ነው scan የማደርገው ማለት ነው። ካሜራዬን ተጠቅሜ ሁሉም ጠርዞች እንዲገቡ እንዲታዩ መሆን ስላለባቸው እዛ ጋር ምልክት አስቀምጦላችኋል። ፓስፖርቴን scan አደርገዋለሁ። So document ተቀብለናል ብሎኛል። ከዛ በመቀጠል ደግሞ ሰልፊ ይወስዳሉ ማለት ነው። ሰልፊን በዚህ መልክ፣ ይሄ ሁሉ የሚደረገው ማጭበርበርን ለመቀነስ ነው። Bot ኦች በጣም advance አድርገዋልና በአንዴ ብዙ virtual card ኦች እያወጡ ብዙ ችግሮች ይፈጠራሉ። ስለዚህ እዚህ ጋር applicant data፣ identity document፣ selfie confirm አድርጎልኛል። Load እስኪያደርግ መጠበቅ ነው ማለት። ስልኬን QR ካረኩ በኋላ congratulations አለኝ። Verification ህ ልክ ነው፣ verify አድርገንሃል አለኝ። So back እለዋለሁ ምንም button ስለሌለ እዚህ ጋር። ከዛ standard verification benefit ካላችሁ ገንዘብ verify ካላደረጋችሁ ገንዘብ አታስገቡም፣ trade አታረጉም። P2P trading፣ ያ ማለት USDT ገዝታችሁ ወደዚህ ለማስገባት እሱንም አሳያችኋለሁ። ከዛ በተጨማሪ የምታስገቡት ስማችሁን፣ ሙሉ ስማችሁን፣ አድራሻችሁን፣ postal code ደግሞ እንዳላችሁበት ከተማ፣ አዲስ አበባ ላይ ከሆናችሁ እንግዲህ 1000 ትሉታላችሁ። እኔ ከአዲስ አበባ ካለው ስቱዲዮችን ነው ይህን እየቀረጽንላችሁ ያለ ነው። ቪዲዮ እንግዲህ ተመችቷችኋል ብዬ አስባለሁ። በ like ሀሳባችሁን እየገለጻችሁ ስማችሁን፣ address ኣችሁን ታስገባላችሁ። ስልክ ቁጥር፣ postal code፣ ከአዲስ አበባ ውጭ ከሆናችሁ ጉግል እያደረጋችሁ የከተማችሁን postal code ታስገቡበታላችሁ። እነዚህን information ካስገባችሁ በኋላ ከእናንተ የሚጠበቀው እዚህ account ላይ ገንዘብ deposit ማድረግ ነው። ገንዘብ ወይም cryptocurrency፣ fiat currency የሚባለው የዶላር፣ ዩሮ፣ ሌሎች እነዚህን currency ዎች ናቸው። የ crypto asset ኦች ካሏችሁ ደግሞ ቢትኮይን፣ ሌሎችም asset ኦች እነሱን መጠቀም ትችላላችሁ እዚህ virtual card ላይ ያስገብታችሁ ማለት ነው፣ USDT ን ጨምሮ። ግን እኔ የተጠቀምኩት ምንድን ነው? USDT ን ያስገባሁት። የቴሌግራም ላይ ደግሞ እንደ TON blockchain አይነት ካላችሁ እዛ ላይ ገንዘብ ወደዚህ transfer ማድረግ ትችላላችሁ። ስለዚህ እኔ USDT ን የገዛሁት በ P2P trading፣ እሱን እንመለከታለን ማለት ነው። እነዚህን information ኖች ሙሉ በሙሉ ካስገባችሁ በኋላ ID ያችሁን check አድርገው confirmation email ከደረሳችሁ በኋላ ብዙ notification ኖች ወደ ኢሜይላችሁ ይሄዳል። ከኢሜይላችሁ ደግሞ ወደዚህ passcode የምታስገቡት ይኖራል። ልክ እሱን ከጨረሳችሁ በኋላ በቀጥታ ካርዳችሁ ላይ my Bybit card ብሎ አመጣ። Deposit ማድረግ ትችላላችሁ ወደ ካርዱ፣ limit ኦችም ስላሉት እነሱንም check ማድረግ ትችላላችሁ። ስለዚህ የ Bybit card በ prepaid active ነው። እዚህ ጋር እንደምታዩት active ይላል። ይህንን ተጠቅማችሁ prepaid virtual Mastercard የሚጠቀሙ website ኦች ላይ መጠቀም ትችላላችሁ፣ መገበያየት። ከዛ በፊት ግን deposit ማድረግ አለባችሁ። ስለዚህ deposit የሚለውን እነካለን። ከዛ deposit crypto ወይም ደግሞ P2P trading ነው። አንደኛው እንግዲህ እዚህ ላይ እንትን የ transfer fee ያቸው ጥሩ ነው፣ የተሻለ ነው ከሌሎቹ። Crypto ካላችሁ crypto ኣችሁን deposit ታደርጋላችሁ። የ crypto የ P2P trading ከሆነ ደግሞ ከንግድ ባንክ ወይም ከቴሌብር ላይ እዚሁ option አምጥቶልኛል። ስለዚህ እሱን እንመለከታለን ማለት ነው። Okay, important notification አለ። እዚህ trade በምታደርጉበት ሰዓት እዚህ ላይ USDT ስትገዙ ከሌሎች ሰዎች ላይ ስለሆነ የምትገዙት USDT ካላቸው ላይ ከነዚህ ሰዎች አሁን ለምሳሌ 141 ብር ከ90 ነው USDT እየሸጡ ያሉት። መግዛት የምትችሉት minimum ከ3500 ብር እስከ 20 ሺህ ብር ነው። ስለዚህ buy USDT ትሉታላችሁ። ከዛ እናንተ የምትከፍሉትን USDT ታስገባላችሁ። እዚህ ጋር ያላችሁት መግዛት የምንፈልገው ለምሳሌ ትንሹ ያለው 3500 ብር ነው። ስለዚህ 3500 ብር የምትከፍሉ ከሆነ 24 USDT ከ66 ሳንቲም ነው። ስለዚህ buy ትሉታላችሁ ማለት ነው። መታችሁ እዚህ ጋር ይሄ ሰው አሁን መጀመሪያ credential ነው አይቻለሁ። 416 order ኦች አሉት። ስለዚህ order information ኑን ይህንን account ምናምን ታገኛላችሁ። ከከፈላችሁ በኋላ ሰውየውም live ከሆነ እዚህ ጋር ማዋራት ትችላላችሁ። Verified ነው። በመቀጠል ደስ የሚለው hold ስለሚያደርግ የእነሱንም መጭበርበር በጣም የቀነሰ ነው። ስለዚህ በጣም አሪፍ ነው። ይህን ካረጋችሁ በኋላ ካርድ የሚለውን ነክታችሁ በጣም ሰፊ ነው actually website ኣቸው trading platform ስለሆነ። በዚህ መልክ እንግዲህ ነው የኔን USDT የገዛሁት። ስለዚህ ትንሽ ያለኝን USDT ተጠቅሜ ደግሞ ይህንን spend ማድረግ ይቻላል። View number ማለት ትችላላችሁ። ኢሜል ላይ confirmation ይጠይቃችኋል። በመቀጠል የ VIP እንዲሁም ሌሎች ጥቅማ ጥቅሞች አሉት ይሄ ካርድ ማለት ነው። Manage my card ብላችሁ ደግሞ የካርድ transaction ኖቻችሁን detail ኡን መመልከት ትችላላችሁ ማለት ነው። Card number ኤን ማየት ትችላላችሁ። Expire date ኡን፣ CVV ውን። ይሄኛው አሁን አዲስ ካርድ ነው አሁን ያወጣ ነው። ስለዚህ መክፈል ትችላላችሁ ማለት ነው። ከዛ terminate ም ማድረግ ትችላላችሁ። አሁን ለምሳሌ እዚህ ጋር እናንተ ቁጥሩን ብታዩት terminate ማድረግ እችላለሁ ማለት ነው። ይህን ይመስላል እንግዲህ የ virtual Mastercard በ Bybit የምታወጡበት detail step by step instruction። እንደጠቀማችሁ እርግጠኛ ነኝ። ይጠቅመዋል ለምትሉት ሰው ደግሞ share እንደምታደርጉትም አልጠራጠርም። በዚህ መልክ የ virtual Mastercard ማውጣት ትችላላችሁ። ሌሎችም እንግዲህ አዳዲስ information ኖች ካሉ በ virtual Mastercard፣ virtual Visa ካርዶች ወደ እናንተ ይዤላችሁ እመጣለሁ። ስለዚህ ተከታተሉት፣ ቻናላችንን subscribe አድርጉ። ይመቻችሁ።